በደቡብ የኢትዮጵያ ክልል በወላይታ ሶዶ ከተማ የአስፋልት መንገድ ግንባታ በተያዘለት ጊዜ ለማጠናቀቅ እየተሰራ ይገኛል።
ከዚህ ከሌዊ አንስቶ እስከ ግብርና ኮሌጅ የሚሰራውና ከመስተዳደሩ አደባባይ እስከ አረካ መገንጠያ ድረስ የሚሰራው ሁለት section ሆኖ ነው የሚሰራው። ይሄኛው ወደ 7.1 ኪሎ ሜትር ሲሆን ያኛው ደግሞ ወደ 5.2 አካባቢ ነው። ጠቅላላ ርዝመታቸው አጠቃላይ ወደ 12.34 ኪሎ ሜትር የሚረዝም መንገድ ነው። ይሄ መንገዱ manhole ኦች፣ aggregate ኦች፣ walkway ኦች እነዚህ ሁላ የመንገዱን almost ከ30 እና ከ40% በላይ የሚይዙ ስራዎች in-house ሲሰሩ የነበሩ ግን ውጭ የማይታዩ ምን ፕሮጀክቱ አልተጀመረም ወደሚል ቅሬታ ያስገባ ነበር። አሁን ግን right of way ም ከተነሳ በኋላ አሁንም እንደምታዩት በየቦታው activity አለ። Road two ለምሳሌ almost የአፈር ቆረጣና ሙሌት ስራ፣ I mean ቆረጣ ስራ already ጨርሰናል። የሙሌት ስራዎች ናቸው የሚቀሩ እና የማጠናቀቅ ስራ ነው። ይሄ ማለት ምንድነው? ያው ፕሮጀክቱን ከተባለው ጊዜ ሳይሆን at least በ time እንኳን ለማጠናቀቅ ትልቅ ስራ እየሰራን እንደሆነ ነው።
ግንባታውን ለማከናወን በመንግስት ከ2.6 ቢሊዮን ብር በላይ ፈሰስ የተደረገ ሲሆን ግንባታውን ተረክቦ እየሰራ የሚገኘው ዓለም አቀፉ ቻይና ፈርስት ሃይዌይ ኢንጂነሪንግ ነው።
This progress is around
ይህ መንገድ አሁን ያለበት ደረጃ ከእቅድ አንጻር ስናየው 15% ሰርተናል። በመንገድ የግንባታ ስራ ሂደት ላይ ዋና የሚባሉትን የአፈር ቆረጣና የሙሌት ስራዎችን እያጠናቀቅን ነው። ለዚህ መንገድ ግንባታ የተሰጠን ጊዜ 2 ዓመት በመሆኑ ቀሪ ስራዎችን እያፋጠንን እንገኛለን። የክረምት ወቅት ከፊታችን እየጠበቀን በመሆኑ የአፈር ሙሌቱን አጠናቀን እስከ ቀጣይ ዓመት ማጠቃለያውን እንጨርሳለን ብለን እናስባለን።
Which is not affected by the weather. This is our plan.
የማማከርና የቁጥጥር ስራውን ጂኤንዋይ ምህንድስና አማካሪ ከደውል አማካሪ መሐንዲሶች ጋር በጣምራ በመሆን እያከናወኑት ይገኛሉ።
ተቋራጩ ፕላን ያደረገው ወደ 50.2% ፕላን አድርጎ ነበር። በዚች እስከ ጥር መጨረሻ ወይንም January መጨረሻ ድረስ ሰራለሁ ብሎ ያስቀመጠው፣ ግን አፈጻጸሙ እስካሁን 15.42% ላይ ነው ያለው። እንደ አማካሪ ቢሮ ከ20 በላይ የተቆጣጣሪ የስርዓት ቁጥጥርና የዲዛይን ቁጥጥር የሚያደርጉ ከ20 በላይ ባለሙያዎች አሉ። የቀን ተቀን ተግባራችን ላቦራቶሪም ሙሉ establish ተደርጓል። ሙሉ staff አለ። የ surveying department ኡም design department ኡም ሙሉ staff ነው ያለው። ስለዚህ ሙሉ በሙሉ እርግጠኛ በሚባል ደረጃ ጥራቱን ጠብቀን ቁጥጥር ስራውን እያከናወነ ነው ያለው።
የወላይታ ሶዶ ከተማ መንገድ ከዚህ ቀደም የነበረበትን ሁኔታ ነዋሪዎቹ እንደዚህ ይናገራሉ።
በተራራ ጥግ የተሰራ ከተማ ስለሆነች ከአሁን በፊት አስፋልቱ ይሄ የነበረው አስፋልት እንኳን ከመሰራቱ በፊት የጭቃው ሸርተቴ መረሬ ስለሆነ መኪና ወደ ታች ሲሄድ ፍሬኑ መያዝ አይችልም፣ ዳገት ሲወጣ መውጣት አይችልም ነበር።
በፊት በጣም ችግር ነበረ። ምክንያቱም ያው መንገዱ አንድ ብቻ ስለሆነ ይሄ መንገድ ከወጣ በኋላ ምናልባት ምክንያቱም እሱም መንገዱ በጣም ጠባብ በመሆኑ ጋር የተነሳ እንግዲህ ብዙ አደጋዎች ገጥሟል። ደግሞ ብዙ ንብረቶችም ወድሟል።
በቀጣይ በጀት ዓመት ሙሉ በሙሉ ለማጠናቀቅ እቅድ ተይዞ እየተሰራ ሲሆን የመንገድ ግንባታው ሲጠናቀቅ ከዚህ ቀደም የነበረውን የትራፊክ ፍሰትን ከመቀነሱም ባለፈ የከተማዋን ሁለንተናዊ እድገት ያፋጥናል።
እንደ ሌላው ከተማ እንደ አዲስ አበባ፣ እንደ ድሬዳዋ፣ እንደ ሐዋሳ ከዛም እንደ ሌሎቹ ከሚሰሩ ሁኔታዎች በላቀ ሁኔታ መጀመሩን አይተን በጣም ደስ ብሎናል። ለዚህም ተሳትፎ የሚያስፈልግም ከሆነ ማማከርም የሚያስፈልግ ከሆነ መዋጮም እንዲሆን የጉልበት እርዳታም ቢሆን ከህብረተሰቡ ጋር ተባብረን ሀሳብ ተለዋውጠን የምንጠቀምበትን ቶሎ የማስፈጸም ሁኔታዎች ብኖረን በጣም ደስ ይለናል።
መንታ መንገድ ሆኖ መንገዱ ሲሰራ በጣም ተደስተናል። እንግዲህ ለወደፊቱ በጣም ጥሩ ተስፋ ይኖራል ብለን ተስፋ እናደርጋለን።
ከተማዋ በፈጣን እድገት ላይ የምትገኝና የደቡብ ክልል የፖለቲካና አስተዳደር ማዕከል በመሆኗ የመንገዱ መገንባት ከፍተኛ ማህበራዊና ኢኮኖሚያዊ ፋይዳ ይኖረዋል።